ጋር የተወሰነ ቆይታ እናደርጋለን። ጤና ይስጥልን።
እንኳን ደህና መጣሽ።
እንኳን ደህና ቆየህ። ፊንቴክ ኢንቨስትመንት ይዟቸው የመጣቸው አማራጮች ምን ይመስላሉ? መኪኖቹስ ምቾታቸው፣ ዋጋቸው ምን ይመስላል የሚለው ላይ ቅኝት ልናደርግ ነው።
ብዙ አማራጮች አሉ። መኪኖቹን እየከፈትን እያየን ምን ያህል ዘመናዊ ናቸው የሚለውን ነገር። ሰፊ ነው። አሁን እንደምትመለከችው ደግሞ በጣም ምቹ ነው። ዘመናዊ መኪና ነው። አዎ።
በጣም ደስ ይላል። ስለዚህ ይሄ በ3 ነጥብ
6 ሚሊዮን ጠቅላላ ክፍያው ማለት ነው።
ቅድመ ክፍያው ስንት?
1.6 ሚሊዮን።
ፊንቴክ ኢንቨስትመንት ዓላማ አድርጎ የተነሳው በመጪው 5 ዓመታት 20 ሺህ የኤሌክትሪክ መኪኖችን ለደንበኞቹ ማስረከብ ነው። በዚህ መሀል የማስመጣትም የመገጣጠምም ዓላማ አለን። ዓላማችን የኤሌክትሪክ መኪኖችን ተደራሽ ማድረግ ነው። ይህንንም ስንል አገራችን ላይ መኪና መግዛት የሚያስችለው ሙሉ ብር ሲኖር ነው። ወይም የአንድ መኪና ሙሉ ዋጋ መክፈል የሚችል ሰው ነው መኪና own የሚያደርገው ወይም
ዎቹ ደግሞ በተከታታይ አሁን ለማምጣት እቅድ አለው ፊንቴክ።
የምታያቸው መኪኖች ይህን የሚመስል የሚያክል ትልቅ ድግስ በሚባል ደረጃ ለአራተኛ ዙር ተረካቢዎቻችን እያስረከብን ነው ያለ ነው። በቅርብ ቀን ደግሞ የአምስተኛ ዙር እየመጣ ነው ያለው።
ከትልልቆቹ የ BYD መኪኖች ነው የጀመርነው። እዚህ ደግሞ ወደ አነስተኞቹ፣ ብዙ ሰዎች በዋጋ ደረጃ የሚመርጧቸው ይመስለኛል። እነዚህ
በጣም የሚፈለጉ ናቸው። ሴጉል የሚባሉ መኪኖች ናቸው። እነዚህ አሁን ጠቅላላ ዋጋቸው 2.2 ነው። 950 ሺህ ብር ነው የሚከፍለው ደንበኛ።
ቅድሚያ ክፍያ
950 ሺህ ብር ነው። ይሄ ለ promotion ለተወሰነ ጊዜ ነው የምናስኬደው። ከዛ በኋላ ግን ያው ዋጋው እንደምታውቂው ቅድም እንደነገርኩሽ 2.7 2.8 ስለገባ ከተወሰነ ጊዜ በኋላ ዋጋው መጨመሩ አይቀርምና ደንበኞች በዚህ አጋጣሚ ተጠቃሚ እንዲሆኑ ነው።
BYD Seagull በ full charge 405 ኪሎ ሜትር ትሄዳለች። ያው BYD E2 ም BYD Yuan Up ም 405 ነው የሚሄዱት። ከፍ ያለ የኪሎ ሜትር ርቀት መጓዝ የሚችሉት እንደ BYD Song Plus በ520 እና በ605 አሉ። ያው ሰው እንደ ስራ ባህሪውና እንደሚኖርበት አካባቢ የተለያየ የኪሎ ሜትር መጓዝ የሚችሉ መኪኖችን መርጦ ከኛ መግዛት ይችላል ማለት ነው።
ሰው ወደ ዘመናዊ መኪኖች እየተቀየረ ነው። ቅድም እንዳልኩሽ ኤሌክትሪክ መኪኖች ተመራጭነት የሆነበት ምክንያት ከምቾታቸው ከጥንካሬያቸው አንጻር በቅርቡ ትራንስፖርት ሚኒስቴር ባወጣው data ማለት ነው ወደ 550 ሺህ መኪና በ5 ዓመት ውስጥ እቅድ አለው መንግስት የማስገባት። ይሄ ደግሞ በግል ዘርፉ ካልሆነ በመንግስት ብቻ ደግሞ የሚቻል አይደለም። ስለዚህ እነዚህ መኪኖች በጣም ተመራጭ የሆኑ ህብረተሰቡም ተፈላጊነታቸውም እየጨመረ ነው የመጣው። ዓለማችን ላይም እንደምታየው የ BYD መኪኖች ሌሎችን brand ኦች እየበለጠ በጣም ተፈላጊነታቸው እየጨመረ የመጣበት ሁኔታ አለና ቅድም አንቺም ተመልክተሽዋል። እስቲ እዚህም ግቢ እናየው። ምቾት አላቸው። የመኪኖቹ ደረጃ ዝቅም ከፍም ይላሉ፣ ግን እንደዛም ሆኖ ግን ሁሉም ምቾት ያላቸው ጠንካራ መኪኖች ናቸው።
ቆንጆ ነው በጣም። ይሄኛውስ ምን የሚባለው ነው?
ያው ነው። እነዚህም Seagull የሚባሉ ናቸው። በ color ነው የሚለያዩት።
Seagull። አዎ፣ ከልብሴ ጋር match አድርጌያለሁ ከዚህኛው ጋር። እነዚህን መኪኖች በ4 ወር ውስጥ ደንበኞች መረከብ ይችላሉ። የሚያስፈልገውን formality ካሟሉ።
ካሟሉ በኋላ።
በሀገራችንም በዓለም አቀፍ ደረጃ ከጊዜ ወደ ጊዜ የኤሌክትሪክ መኪና ፍላጎት እየጨመረ እንደሚገኝ ነው መረጃዎች የሚያሳዩትና የኤሌክትሪክ መኪና መጠቀም ምን አይነት ጠቀሜታዎች ያስገኛል? ከዜሮ የካርበን ልቀት መኖሩ ይታወቃል። በገንዘብ ረገድ እንደ ኢትዮጵያ ያሉ ሀገራት ደግሞ ከፍተኛ የውጭ ምንዛሪ የሚያወጡባቸው ጉዳዮች ውስጥ ዋነኛው ለነዳጅ ግዢ እንደሆነ ይታወቃልና ምን አይነት ጠቀሜታዎች አሉት የሚለውን ደግሞ እንየው።
ካርቦን ልቀትን ከመከላከል አንጻር እንግዲህ በሀገራችን መዲናችን እንደምትመለከችው በጣም እጅግ ዘመናዊ ሆና የተዋበችበት ሁኔታ አለ። እነዚህ ደግሞ በኮሪደር ልማቱ ላይ ደግሞ በጣም ሲነዱ እጅግ ዘመናዊ ናቸው፣ እንደ ውሃ ፍስስ የሚሉ መኪኖች ናቸው እና የካርቦን ልቀትን ከመከላከል ብቻ አይደለም፣ አማራጭ ብዙ ነገሮች ይዟል። የነዳጅ ዋጋን plus ደግሞ የምቾት ሁኔታን ጥንካሬዎቻቸውን ሁሉ ያቀፈ ስለሆነ በጣም ተመራጭ አድርጓቸዋል። BYD እንግዲህ በዓለም አቀፍ ደረጃ ነው፣ በሀገራችን ብቻ አይደለም፣ በዓለም አቀፍ ደረጃ ጥራታቸው፣ ዋጋ reasonable ኣቸው እንግዲህ ተመራጭ እንዲሆኑ ያስቻለ መኪና ነው ማለት ይቻላል።
እንደ ሀገር አሁን የያዝነው አካሄድ አለ፣ ሀገር የያዘችው አካሄድ አለ። Green legacy ን የማስቀጠል የማስኬድና እሱ ላይ የራሱን የሆነ አስተዋጽኦ ያደርጋል ብዬ አስባለሁ። 00 መንዳት ራሱን የቻለ የሚሰጠው ነገር አለ፣ የራሱ ፋይዳ አለው። ስለዚህ ከዚህ አኳያ ጥቅም አለው በጣም። ሁለተኛ ደግሞ ፊንቴክ ራሱ ይዞት የመጣው ደግሞ እድል አለ። ግማሽ ክፍያ አሁን ትከፍያለሽ፣ ግማሽ ክፍያውን ደግሞ በ5 ዓመት ተከፍሎ የሚያልቅ፣ እንዲሁም ደግሞ ከወለድ ነፃ የሆነ ያከፋፈል ስርዓት ዘርግቶ ነው እየሄደ ያለው። ይሄ ራሱን የቻለ አንድ ተጠቃሚ የሚያደርግ ነው።
አገሪቷ በውጭ ምንዛሪ ገዝታ የምታስገባውን የነዳጅ ወጪ ይቀንሳል። ሁለተኛ ደግሞ ራሱ አሽከርካሪው አንድ መኪና ለማሽከርከር የሚያወጣው የነዳጅ ወጪ ነበረ፣ ቀድሞ መኪና የሚያሽከረክር ከነበረ እሱንም ያስቀርለታል። ያው የካርበን ልቀቱ ደግሞ በ combustion engine ተያይዞ የሚመጣውን የካርበን ልቀትም ያስቀራል ማለት ነው።
በርካታ ሰዎች ከነዳጅ መኪና ወደ ኤሌክትሪክ መኪና ለመቀየር ሀሳባቸውን ለመወሰን በርካታ ጉዳዮችን ያነሳሉ። ከነዚህ መካከል የባትሪ እድሜ ስጋት፣ በዚህ ዘርፍ ላይ የሰለጠነ የሰው ኃይል አለመኖር፣ የ maintenance የጥገና ጉዳዮች፣ charging station በራሱም አንድ ጥያቄ ነው አይደለም? እና ከፍተኛ ቁጥር ያለው ኤሌክትሪክ መኪና በቀጣይ 5 ዓመታት በመንግስት ደረጃ የተያዘ እቅድ አለ። ፊንቴክም በራሱ ያሰባቸው የማስመጣት ቁጥሮችን እቅድ ውስጥ አካቷልና ለዚህ ጥያቄ ምን ያህል ቅድመ ዝግጅት አድርጋችኋል? ያለው ዝግጅት ምን ይመስላል?
ጥሩ ሀሳብ ነው ያነሳሽው። ብዙ ሰዎች ከነዳጅ መኪና ወደ ኤሌክትሪክ መኪና ለመግባት ብዙ ስጋቶች አለባቸው። ቅድም እንዳነሳሽው አንዱ የባትሪ ጉዳይ ነው። እነዚህ ነገሮች ከመቅረፍ አንጻር ብዙ የግንዛቤ መድረኮች እየተሰሩ ነው ያሉት። Plus ደግሞ መንግስትም እንደ መንግስት ማለት ነው የነዳጅ መኪኖችን እያስቀረ ወደ ኤሌክትሪክ መኪኖች እንዲገቡ ነው እየተደረገ ያለው። ይሄ ከመሰራቱ በፊት ጥናት ተደርጎበታል። ምክንያቱም ምን ያህል ህብረተሰቡን afford ሊያደርጉ ይችላል፣ ለሀገራችንስ ተስማሚ ናቸው ወይ የሚለውን ጉዳይ ታይቶበት ነው ይሄ ነገር ደረጃ የተደረሰውና ብዙ አስመጪዎችም ኤሌክትሪክ መኪና እያስገቡ ያሉት በጣም ብዙ ሚሊዮን ብር እየወጡባቸው የሚመጡ እጅግ ዘመናዊ ኤሌክትሪክ መኪኖች አሉ። ይሄ የሆነበት ምክንያት እንግዲህ ቀደም ብዬ እንደነገርኩልሽ ዝም ብሎ አይደለም፣ ጥናት ተደርጎበት ለኛ ሀገር ይመቻሉ፣ የባትሪ ሁኔታቸው እንዴት ነው የሚለውን ነገር ከታየ በኋላ ነው መለዋወጫ እቃዎቹንም ማሟላት። Plus ደግሞ ምንድነው እነዚህ የባትሪ charge ማድረጊያ station ኦችን የመገጣጠም፣ አሁን ከተማችን እንደምታያቸው የተለያዩ charge station ኦች የተገጠሙ ነውና ፊንቴክም እነዚህ መኪኖች ማስመጣት ብቻ ሳይሆን charging አሁን ወደ 100 የሚጠጉ charging እየተሰሩ ነው ያሉት። በቀጣይ ደግሞ የመለዋወጫዎችን ማስመጣት plus ደግሞ ምንድነው ቅድም እንደገለጽኩልሽ በ5 ዓመት ስትራቴጂ መንግስት በርካታ መኪኖች ወደ ሀገር ውስጥ እንዲገቡ እንግዲህ privilege ኦችን እያመቻቸ አንዳንድ ሁኔታዎችን እየሰራበት ይገኛል። ግንዛቤውም እየሰፋ ሲመጣ የኤሌክትሪክ መኪኖች ህብረተሰቡ በደንብ የሚቀበላቸው ሁኔታ ይኖራል ብዬ አስባለሁ።
እንደ ፊንቴክ ኢንቨስትመንት ይዘነው የመጣነው ቴክኖሎጂ በዓለም አለ የሚባለው ቴክኖሎጂ ነው። የ BYD ቴክኖሎጂ በባትሪው አስተማማኝ የሆነ ነው።
ከዛም በተጨማሪ እኛ እንደ ፊንቴክ ኢንቨስትመንት ይዘነው የመጣነው የአከፋፈል ስርዓትና አንድ ሰው መኪና ባለቤት ለመሆን የሚያደርገውን አድካሚ ጉዞ የሚቀንስ ስርዓት ስለሆነ ሰዎች መጥተው እንዲጠቀሙ ጋብዛለሁ።
ፍላጎቱ በጣም አሪፍ ነው። በጣም አሁን ማለት በየጊዜው እዚህ የሚመዘገቡ ሰዎች ቁጥራቸው ጨምሯል። በሌላም በኩል ደግሞ በሌላ አካሄድ እየሄዱ ደግሞ ወደ ሀገር ውስጥ የሚገቡ ዘመናዊ የኤሌክትሪክ መኪናዎች እያየን ነው። ስለዚህ ሙሉ ለሙሉ እንግዲህ እንደው ባይባልም የተወሰነ ግማሽ ፐርሰንቱ የሀገራችን ሕዝብ በአጭር ጊዜ ውስጥ የኤሌክትሪክ መኪና ይነዳል ብዬ አስባለሁ።